አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአላህ ሰላምና እዝነት አይለያችሁ። ይህ ቻናል አዲስ ሆናችሁ፣ የዚህ ቻናል አዲስ ሆናችሁ subscribe አድርጉ። እንዲሁም ደግሞ የነበራችሁ like፣ share እያደረጋችሁ አበረታቱኝ ማለት ነው። ዛሬ ፍትህ ለቢላል ነው ምለው። ያው ቢላል ሁላችንም እናውቃለን። ሀገራችን ፍትህ ላይ ያው ፍትህ ካላህ ነው የምንጠብቀው ሁሌ ማለት ነው። ፍትህ ከሰው አንጠብቅም። በአሁኑ ሰዓት ሀገራችን ብቻ ሳይሆን አለማት በሙሉ ፍትህ ያለ አይመስለኝም። እና ብቻ አላህ ፍትህን እንዲያመጣልን ከሰው ፍትህ የአላህ ፍትህን እንጠብቃለን ማለት ነው። ስናይ ኢትዮጵያ ውስጥ ብቻ አይደለም፣ በነገራችን ላይ ወደ ፍልስጤም ብንሄድ ብዙ ሀገራቶችን ፍትህ የለም ማለት በቃ ከሀቅ ጋር አይደለም የሚቆመው። መንግስቱ መሪውም በአሁኑ ሰዓት የእውነት የሚወድ የለምና እውነትን የሚወድ የለም። ሁሉም ያው በሀሰት የተሞላበት ዘመን ነው ያለ ነው። ፍትህ ለቢላል ሁላችንም ፍትህ ልንል ይገባል ማለት ነው። እንግዲህ ያው አስረውትም ያው እንትኑን አላሰሩትም። በእርግጥ አልሐምዱሊላህ ዛሬ እስር ቤት ሆኖ ታሪክ ሰርቷል። ወደ 30 ታሳሪዎች ነው ወደ እስልምና የመጡት ወይም ደግሞ የሰለሙት ማለት ነው። እዛ ሆኖ እንግዲህ ያው እንትኑ ነው ያሰሩት፣ አንደበቱ ይሄ አእምሮን አላሰሩትም። የትም ቢሆን ማንኛውም ሰው ምናልባት ከአንድ ቦታ እንደ አንድ ቦታ እንዳይንቀሳቀስ ሊያስሩት ይችላሉ እንጂ አእምሮና ሰውነቱ ይሄ እንትኑ አንደበቱ ጭንቅላቱ ያለውን እውቀት ሊያስሩት አይገባም። የእሱ እውቀቱም ብቃቱም አይኖራቸውም። ምናልባት እነሱ የሚችሉት በቃ ከዚህ ቦታ እንደዚህ ወይም ደግሞ የሆነ እንትን አስገብተው ከዛ ቦታ አትውጡ ሊሉ የእሱን እንትን ሊኖራቸው ይችላል። እሱም ደግሞ የጊዜ ጉዳይ ነው እንጂ ሁሌም አላህ ከሀቀኞች ጋር ነው፣ በሀሰት አይደለምና ምናልባት ጊዜ ይወስዳል እንጂ ሁሉም እውነታውን ይወጣል ማለት ነው። በአሁኑ ሰዓት ኢትዮጵያ ላይ ፍትህ አለ ወይ? ሌላ ጥያቄ እና በአሁኑ ሰዓት እጅ ለእጅ ራሱ ወንጀለኞችን ወንጀል ሰርተው እጅ ለእጅ ተይዞ እኮ እንትን ቶሎ የሚለቀቁበት ወይም ደግሞ ፍርድን ሳይሰጣቸው እያየ ነው በየሚዲያው ማለት ነው። ይሄን ተያዘ፣ ይሄን ተሰረቀ፣ እጅ ለእጅ ተያዘ ምናምን የሚሉ ብዙዎች አሉ። እነዛዎች የተገኙ ወንጀለኞችን ምንድነው ፍርድ ተሰጣቸው ሲባል ይህን የሚባል ነገር የለምና ትንሽ ቆይቶ በተለያዩ ምክንያቶች የሚወጡበት የሚታይ ነገር አለ። ያን ደግሞ የፍትህ ጉድለት ነው ማለት ነው። ወንጀለኞቹም የሰረቁትም የሰው ነፍስ ራሱ ያጠፉት እንደዚህ እንደ በቀላል ዘዴ ነው የሚወጡት። ፍትህ ስለሌለ ኢትዮጵያ ውስጥ ፍትህ አለ ወይ? የለም። የሁላችንም የምናውቀው ነው ማለት ነው። ስለዚህ እንደነዚህ አይነቶች ደግሞ እንደዚህ አይነት ወንድሞች እንደዚህ አይነቶች ኡስታዞች ከዚህ በፊት አይተናል። በታሰሩ ኡስታዞቻችን ላይ ምንም ወንጀል ፈጽመው ምናምን ሳይሆን የ20 ዓመትና የ22 ዓመት በሁሉም ህዝብ ላይ ተወዳጅነት የነበራቸው እነ ኡስታዝ አቡኬ እነ ኡስታዝ ያሲን ምንም ወንጀል ሰርቶ አይደለም መታሰሩት ማለት ነው። ከኋላ መንግስት ራሱ ምንም እንዳልሰሩ ሲያቅ ይቅርታ ጠይቆ ፈታቸው ናቸው። እና አሁንም እንደነዚህ የእምነታቸው የራሳቸውን የሚሰሩ ሰርቀው ወንጀል ሰርተው አይደለም። እና አሁን ቢላልን ሁላችንም ታሪኩ እናውቃለን። ምናልባት ኔምበር ቲቪ ላይ ቢላል የማያውቅ ሰው የለም። መነሻው እና አሁንም ያለበትን ሙሉ ታሪኩ ከፈለጋችሁ ቢላል እንትን ምንድነው ኔምበር ቲቪ ላይ ከዚህ በፊት እህት ሶፊና አቅርበው ያው እንዴት እንደነበረ ምን አይነት ችግር የሱ በእርግጥ ይሄንን የመጀመሪያው አይደለም። ከዛ በፊት ብዙ ጊዜ ታስሮ ወጥቷል። እንዳትሰብክም ተብሎ አስፈርመውም አስወጥተውታል ማለት ነው። ግን እሱን ያን አልበገረውም ማለት ነው። ለምን በሀቅ ጎዳና ነው ያለ። ሁሉንም በመሰለው በሀቅ ጎዳና የመሰለው ሰው የመሰለው ነው የሚለው ማለት የመሰለው ስላችሁ አንድ ሰውን አስራችሁን አይደለም የሚታስረው። እና ይኸው ወጣ። ከወጣም በኋላ ብዙ ከኔ ይልቅ ደግሞ ያው ራሱን ድምፁ ብትሰሙት እዛ ሄዳችሁ ያወቃችሁ ታውቁታላችሁ። የማታውቁትን ደግሞ ኔምበር ቲቪ ላይ ሄዳችሁ መስማት ትችላላችሁ። ብዙ ሲያገለግል ምንድን እስቲ ላንብብላችሁና ቢላል ማዶ የታሰረውን ህጻናት ከቦታ ወደ ቦታን ማስተማርን በማዘዋወር ነው። አቶ ማከል መማልኩ የደቡብ ኦሞ ዞንን ዋና አስተዳደር በደቡብ ኢትዮጵያ ኦሞ ዞን ላይ እስላምን በማስተማር ለብዙ ወገኖቻችን መስለም ሰበብን የሆነው ወንድም ቢላልን ማዶን ጨምሮ በአካባቢ የሚገኙ መድረሳ አስተማሪ የሆኑት ኡስታዝ ሙስጠፋን አስታጥቄ እንዲሁም አንድ አባትን አጠቃላይ ሶስት ሰዎችን ሰኔ 14 2016 ጀምሮ በእስር ቤት የሚገኙ መሆናቸው ይታወቃል። የታሰሩበት ጉዳይን አስመልክቶ በደቡብ ዞን ዋና አስተዳደር ጋር ከደቡብ ኢትዮጵያ ክልል እስልምና ጸጥታ ምክትል ኃላፊ ጋር የስልክ ቆይታ አድርጎ ነበረ። በቆይታቸውም የደቡብ ኢትዮጵያ ክልል እስልምና ጸጥታ ቢሮ ኃላፊ አቶ በቀለ ለኮርሚ ለሀሩን ሚዲያ ደቡብን ስቱዲዮም እንደገለጹት ቢላልን ማዶን ኡስታዝ ሙስጠፋን አስታጣቂ የታሰሩት በደቡብ ወደ ሳኘች ወረዳ በመንቀሳቀስ እድሜያቸው ለአቅመ አዳም ያልደረሱ ህጻናት ወደ ማጠለያ በቀይ አፈር በማውጣታቸው መሆኑን ተገልጿል። የሀሩን ሚዲያ የደቡብን ስቱዲዮምን ባደረገው ጋዜጠኛ አብዱልመጂድን መሐመድን ቢላልን ማዶ ልጆቹን የወሰደው በቤተሰብ በማስፈቀድ እስልምናንም በማስተማር መሆኑን አስመልክቶ የጠየቃቸውን ጥያቄ ቢላልን ማዶንና ባልደረቦቹን ህጻናቱን ከመጧቸው በኋላ ጥለው ጠፍተዋል በሚል እንዲታሰሩ ገልጸዋል። ጥለው መጥፋታቸውን ምን እርግጠኛ ሆናችሁ በሚል ለቀረበላቸው ጥያቄ ገና ምርመራ ላይ ስለሆኑን እሱን ማወቅ አንችልም ብለዋል ነው። እንግዲህ በሀሰት ነው የታሰሩት ማለት ነው። እሱም ብቻ አይደለም፣ የእሱ ባልደረባ የሆነውም ህግን ጥሷል በማለት ነው። እንግዲህ ወደ ብንትን በሀመር ወረዳ መጀመሪያ ሙስሊም የሆነ እስልምናን የተቀበለ በተቀበለ ደግሞ በተማረውን በብዙዎቹ አስተምሮ ዳዋን አድርጎ ብዙ ሰዎችን ወደ እስልምና ያመጣ፣ ይህ በእንትን አይደለም፣ ተምሮ እንደገና አስተምሮ እንደዛ ነው እንጂ ዝም ብሎ ወደ እስልምና አላመጣቸውም። ያን ደግሞ አምነውበት ነው ማለት ነው። ስለዚህ ይሄን ትሰራለህ፣ ይሄ እንደዚህ አይነት ደግሞ የማይቀበሉ ብዙ የሚታወቁ እስላም ጠሎች አሉ። ይሄ የታወቀ ነው እና እነዛ ሰዎች ደግሞ ይሄን አላስደሰታቸውም ማለት ነው። በዛ አካባቢ መጀመሪያ ምንም እንትን አልነበረም እና እሱ እስልምና ከተቀበለ በኋላ ብዙ ወላጆች እንደው ባለፈው ሶፊን ሄዳ ነበረ እንዳያችኋትና አካባቢው እንደተለወጠ መጀመሪያ ከነበሩበትን ብዙ ራሳቸውን ምስክርነት የሰጡ ነው። አሁንስ የቱን ዘርዝሬ የቱን ልለቅ ነው ማለት ነው። ስለዚህ ይህንን አስፋፍተሃል፣ እምነትህን እያስተማርክ ነው፣ መብቱ ነው። ሰው የፈለገውን ማምለክ ያው መብቱ ነው አይደል? ማንም ሊያስገድድለት ሊመርጥለት አይችልም። ስለዚህ እሱ በዱላ በግድ መቶ ወይም ደግሞ ረግጦ አይደለም፣ ዳዋ አድርጎ በዳዋው ወዶ ፈቅዶ ማንኛው ሰው የፈለገውን እምነት መከተል ይችላልና ይሄ ለምን አደረክ ብለው ነው ያሰሩት። በጣም የሚገርም ነው። ያው ፍትህ አሁንም ፍትህ እንዳለን ቢላል ብዙ ውጣ ውረድን አሳልፏል። ከዚህ በፊት ታሪኩ ስሙት ከኔ የበለጠ ማለት ነው። ሰው በሀገሩ የፈለገውን ማምለክ አይችልም እንዴ? የፈለገውን እምነቱ ማካሄድ አይችልም እንዴ? ሌላው እኮ ምንም እንዴ እናውቃለን እኮ በየመስመሩ በየአደባባዩ ምን ሲሉም ሲጮሁ እንደነበሩ አሁን እስካሁን ድረስ ያሉ አሉ። ያን ማነካቸው? ይሄ መስጊድን ሰብስቦ መስጊድ በየትኛውም አካባቢ አስተምሮ በትምህርት እንዲህ በጩኸት ምናምን ያደረገው ነገር የለም እና አሁንም ሁሉም ሀቅ ያው ከሀቅ ጋር ነው። አላህም ቢላልን ኢንሻላ በቅርቡ ተፈቶ ደስተን የምናይበት ቀን ቅርብ ያደርግልን። አሁንም አስረውት እንጂ ያው አንደበቱ አላሰሩትም። አሁንም ባለበት ስራው እየሰራ ነው ማለት ነው። 30 እስረኞችን ሰለሙ። ፍትህ ለቢላል ማይዶን ጓደኞቹ ዳኢ ትምህርት ቢሆንም ዳዋ አይተውን ከእስር ቤት ዳዋ እያደረገ ከእስር ቤት የደረሰን አስደሳች መረጃ ወንድም ቢላል ማዶን እስር ቤት ውስጥ ሆኖ ለታሳሪዎችን ባደረገው ዳዋ 30 ታሳሪዎችን እስልምናን ተቀብለዋል። ሰማችኋ? ያሰራችሁት ስሙ ውስጥ የትም ሆነ ብታስሩት ስራው ይሰራል ማለት ነው። ምናልባት እንዳልኳችሁ ከዛ ወደዚህ እንዳትላለፍላችሁ አስራችሁ ለመንቀሳቀስ ላይችል ይችላል። አዎ እንደዚህ መንቀሳቀስ አዎ አይችልም። ግን ይሄ መስበኩን ይሄ አንደበቱ የሚናገረው ነገር እሱን ማሰር አትችሉም። እንግዲህ ነገ እናንተም እሱን ደዋይ እንደሚያደርግላችሁ እንግዲህ አላህ ሂዳያ ይስጣችሁ። ግን እንደዚህ ይሄን ልጅ በታስሩት በታሰቃዩት ምንም አላደረገም። ሌቦች ራሱ በየአደባባዩ የሚሰርቁ ሰውን የሚያስቸግሯል እና የእነሱ ራሱ ፍትህ አልሰጣችሁም። አይደለም እምነቱ እየሰበከ ማለት ነው። አይደለም እምነቱ ሰበከ ገብቷችኋል አይደል?